አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ ባዕድ። 14ኛው ሐዲስ عن أبي مالك الأشعري رضي الله عنه፣ አቡ ማሊክ አልአሽዓሪ አላህ መልካም ስራውን ይውደድለትና قال قال رسول الله صلى الله عليه وسلم ነቢዩ ብለዋል፣ الطهور شطر الإيمان፣ ውዱእ የሶላት ከፊል አካል ነው፣ ግማሽ ነው። والحمد لله አልሐምዱሊላህ ማለት ደግሞ تملأ الميزان የመልካም ሥራ ሚዛንን ይሞላል። አልሐምዱሊላህ የሚለው ቃል አጅሩ። وسبحان الله والحمد لله ሱብሓነላህ አልሐምዱሊላህ ማለት ደግሞ ሁለቱ ቃሎች تملآن ይሞላሉ። أو تملأ አሊያ ደግሞ እነዚህ እንደ አንድ ተቆጥረው ሱብሓነላህ አልሐምዱሊላህ የሚለው አንዱ ብቻ ይሞላል። ما بين السماوات والأرض በሰማይና በምድር መሃል ያለውን ስፍራ ይሞላል። ቁስ ሆኖ አካል ሆኖ ቢለካ ቢመዘን ማለት ነው። والصلاة نور ሶላት ኑር ነው፣ ብርሃን ነው። ለሙእምን የቅያም ቀን ከጨለማ የሚወጣበት ብርሃን ይሆንለታል። والصدقة برهان ሰደቃ ደግሞ ለአላህ ብሎ ገንዘብን ወጪ ማድረግ የሙእምንነት ቡርሃን ማስረጃ ነው። والصبر ضياء ኃይል ያለው ብርሃን ነው። والقرآن ቁርአን ደግሞ حجة لك ለአንተ ማስረጃ ነው፣ ምስክር ነው። أو عليك ወይም አንተ ላይ መስካሪ ነው፣ ይመሰክርልሃል ወይም ይመሰክርብሃል ማለት ነው። كل الناس ሁሉም የሰው ልጆች يغدو ማለዳ ወጥቶ ይሄዳል። كل الناس ሁሉም የሰው ልጅ يغدو ማለዳ ላይ ከቤቱ ወጥቶ ይሄዳል፣ ይንቀሳቀሳል። ከዛ በኋላ ሰዎች ለሁለት ይከፈላሉ። فبائع نفسه كل الناس يغدو فبائع نفسه ሁሉም የሰው ልጅ ማለዳ ላይ ከቤት ወጥቶ ይሄዳል፣ ነፍሱንም ይሸጣል። ነፍሱን ሸጦ ለሁለት ይከፈላል የሰው ልጅ የሽያጩ ሁኔታ። ፈሙዕቲቁሃ ሸጦ ከአላህ ቁጣ ነፃ የሚያወጣት አለ የሚያድናት፣ አው ሙቢቁሃ አሊያ ደግሞ ለሸይጣን ሸጧት የሚያከስራት የሚያዋርዳት አለ አሉ። ረዋሁ ሙስሊም ኢማም ሙስሊም የዘገቡት እጅግ በጣም ታላቅ መካሪ ሐዲስ ነው። አጥሁሩ ሸጥሩል ኢማን ማለት ውዱእ የኢማን ግማሽ ነው ማለት ነው። የዚህ ኪታብ መግቢያ አካባቢ ላይ እንደነገርኳችሁ ይህ ኪታብ በዋነኝነት ሶስት ክፍሎችን ይዟል። ከርዕሱ እንደምትረዱት الأربعون الحبشية مختارات من أحاديث الإيمان والفقه والتربية እስላምን፣ ኢማንን፣ ተውሂድን፣ ዐቂዳን የሚያካትቱ ሐዲሶች አሉ። እነዚህ እስከ 11ኛ 12ኛው ድረስ ያሉት በዚህ ዙሪያ የሚዳሱ ሐዲሶች ናቸው። ከዛ በኋላ ፊቅህ ነው። ስለ ሶላት፣ ስለ ጾም፣ ስለ ግብይት፣ ስለ ጀናዛ إلى غير ذلك። ከዛ መጨረሻ ላይ አዳብን፣ ተርቢያን፣ ነፍስን የሚያጸዱ ሙስሊምን እስልምናውን ይበልጥ የተሟላ እንዲሆን የሚረዱ ሐዲሶችን የያዘ ነው። ከዚህ ቀጥሎ ያሉ ሐዲሶች ሶላትን፣ ቅድመ ሶላትን፣ ጡሃራን፣ ውዱእን የሚመለከቱ ናቸው። الطهور شطر الإيمان ማለት ጡሁር የኢማን የሶላት ግማሽ ነው ማለት ነው። ጡሁር ማለት ውዱእ ማለት ነው። ለሶላት መዘጋጀት ማለት ነው። ለሶላት ለመዘጋጀት የሚያስፈልጉ ነገሮች ማለት ነው። በዋነኝነት ውዱእን ነው ይህ የሚመለከተው። ኢማን ማለት ደግሞ እዚህ የተፈለገበት ሶላት ማለት ነው። እዚህ የተፈለገበት ሶላት ማለት ነው። ለምንድን ነው ኢማን ሶላት የተባለው? ሶላትን አስተካክሎ መስገድ የኢማን መስተካከል ትልቅ ምልክት ስለሆነ ነው። ሶላት ኢማን የተባለው ሶላትን አስተካክሎ መስገድ፣ ለሶላት ትኩረት መስጠት ትልቅ የኢማን ምልክት ስለሆነ ነው። አላህ በተከበረው ቃሉ አላህ ተባረከ ወተዓላ ወደ ቤተል መቅደስ የሰገዳችሁትን ሶላት አያበላሽም፣ ከንቱ አያደርግባችሁም ለማለት ما كان الله ليضيع إيمانكم ነው ያለው። አልበራ ረዲየላሁ ዐንሁ እንደተናገሩት ለ16 ወይም ለ17 ወር ነቢና ሶሓቦች ወደ ፍልስጤም ሰግደዋል። ቂብላ ወደ መካ ሳይሆን ወደ ፍልስጤም ነበር። በዚህ ሁኔታ ላይ የሰገዱ የሞቱ ሰዎች አሉ። ኋላ ላይ ቂብላ ወደ መካ ሲቀየር ወደ ፍልስጤም የሰገዱትስ ብለው ሲጨነቁ وما كان الله ليضيع إيمانكم የሚል የቁርአን አንቀጽ ወርዷል። ቂብላ ወደ መካ ከመዞር በፊት የሰገዳችሁትን ሶላት አላህ ተባረከ ወተዓላ ከንቱ አያደርገውም ብሏል። ሶላት በማለት ፋንታ ኢማን ብሏል። የሶላት ግማሽ አካል ውዱእ ነዋል። ግማሽ ሲባል የግድ 50-50 ማለት አይደለም። ግማሽ ሲባል በመሰረቱ ሸጥር ማለት ገሚስ ማለት ነው፣ ከፊል አካል ማለት ነው። ከፊል አካል ግማሽ ሲባል የግድ 50 50% እኩል የሆነ ማለት አይደለም። ጦሃራ ውዱእ ማድረግ ከበርካታ የሶላት መስፈርቶች መሃል አንዱ ነው። ሌሎች 8 7 የተቀሩ የሶላት መስፈርቶች አሉ። ነገር ግን ግንባር ቀደሙ ያለ ውዱእ ሶላት የለም፣ ያለ ብስምላህ ውዱእ የለም የሚልም ሐዲስ አለ። ያለ ውዱእ ሶላት የለም፣ ያለ ብስምላህ ውዱእ የለም የሚል አለ። إذن ሶላት እንደምናሳምረው ሁሉ ውዱእ ማሳመር ይጠበቅብናል። ይህ ነው የተፈለገው ከዚህ ሐዲስ። ከዛ በኋላ ያሉ ነገሮች በሙሉ ተጨማሪ ርዕሶች ናቸው፣ የሚያጓጉ አጅር የሚያስገኙ ዒባዳዎችም ናቸው። በዋነኝነት ግን ይሄ ሐዲስ እዚህ የተፈለገው الطهور شطر الإيمان የሚለው ውዱእ የሚያበላሹ ሰዎች፣ ውዱእ የማያስተካክሉ ለውዱእ ግዴለሽ የሆኑ ሰዎች አሉ። ከመቼ ውዱእ አድርጎ እንደመጣ ውዱእ አድርጎ ሲመጣ ፊቱ ላይ፣ ክንዱ ላይ፣ እግሩ ላይ ውሃ ያልነካውን የሰውነት አካል ታያለ፣ ክፍል ታያለ። በውዱእ መታጠብ ያለበት ከመሆኑ ጋር ማለት ነው። ይህ መሆን የለበትም። ነብዩ ሰለላሁ ዐለይሂ ወሰለም አስቢቁል ውዱእ ብለው ውዱእን አዳርሳችሁ አድርጉ ብለው። ኢስባግ ማለት ምን ማለት ነው የሚለውን በተመለከተ ዑለሞች የተለያዩ ተፍሲሮችን ሰጥተዋል። ኢማሙል ቡኻሪ ከዓብዱላህ ብን ዑመር باب إسباغ الوضوء የሚለውን ባብ ካስቀመጡ በኋላ وقال ابن عمر الإسباغ هو الإنقاء ብለዋል። ኢስባግ ማለት የውዱእ አካላትን በደንብ አጥርቶ ማጠብ ማለት ነው ብለዋል። الإسباغ هو ماذا الإنقاء። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አዳርሱ ብለዋል። ውዱእን ኢስባግ ማድረግ ያለውን ምንዳ ተናግረዋል። ኢስባግ ማለት ምንድን ነው ካልክ፣ ነቢ አድርጉ ብለው ያዘዙት ኢስባግ ምንድን ነው ካልክ፣ አብዱላህ ብን ዑመር ታላቁ ሰሓቢ ሲፈስሩት هو الإنقاء ብላ አጥርቶ ማጠብ ብላ። وكذلك ሶስት ሶስት ጊዜ በደንብ ያፈሰሱ ማጠብም ኢንቃ ይባላል። አለማዳረስ ትልቅ አደጋ አለው። ነቢ ሰላቱ ወሰላም ويل للأعقاب من النار ብላ እግር መጨረሻ አካባቢ ላይ ተረከዝ አካባቢ ላይ የሚሸፈን በቀላሉ ውሃ ማይነካው ክፍል አለ። እሱ አዕቃብ ይባላል። ትኩረት ሰጥቶ ዞር ብሎ አዙሮ አሽቶ ማያጥብ ሰው ውሃ ላይ ነካው ይችላል። አቂብን የኋለኛው ተረከዝ መጨረሻው ጎርጎድ ብሎ ስለሚገኝ ውሃ በቀላሉ አይነካው። ወከዛልክ ክርን አካባቢ ላይ ነቢ ውሃ በደንብ ያንቀሳቅሱ እንደነበረ አዙረው ያጥቡ እንደነበረም ተነግሯል። ስለዚህ ለሶላቱ ትኩረት እንደምንሰጠው ለውዱእ ትኩረት ልንሰጥ ይገባል። ከዛ በኋላ አልሐምዱሊላህ ማለት ሱብሓነላህ አልሐምዱሊላህ ማለት ያለውን ምንዳ ተናግረዋል። ሱብሓነላህ አልሐምዱሊላህ ማለት ጀዛው የቅያም ቀን የሰው ልጆችን ሚዛን ይሞላል። ማ አዕዘመሃ ሚን ከሊማ አልሐምዱሊላህ ካለ አንድ ሰው ከልቡ የአልሐምዱሊላህ የሚለው ቃል ሚዛኑን ይሞላል፣ የመልካም ስራ ሚዛን። ለዚህም ነው ምግብ ስንበላ ስንጨርስ አልሐምዱሊላህ እንላለን። ተኝተን ስንነሳ አልሐምዱሊላህ እንላለን። በተለያዩ አጋጣሚዎች አልሐምዱሊላህ ማለት ተደንግጓል። አላህ ምስጋናን ይወዳል። ለዛም ነው ራሱን ያመሰገነ። الحمد لله فاطر السماوات الحمد لله الذي أنزل على عبده الكتاب الحمد لله الذي جعل الظلمات والنور الحمد لله رب العالمين وقل الحمد لله። ራሱን ያመሰገነው እኛን አመስግኑኝ ብሎ ለማስተማር ነው። እንደ ምስጋና አላህ የሚወደው ነገር የለም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። وسبحان الله والحمد لله تملآن أو تملأ ما بين السماوات والأرض። ይህ ተመሳሳይ ነው፣ የላቀ ምንዳ እንዳለው ለመግለጽ ነው። ሱብሓነላህ አልሐምዱሊላህ ማለት ጀዛው አጅሩ ቁስ ቢሆን አካል ያለው ነገር ቢሆን ቢሰፈር ከምድር እስከ ሰማይ ይደርሳል። ንግድ ነው ይሄ። እያንዳንዱ አማኝ ሊጓጓለት እንዳያልፈኝ ሊል ይገባል። እንደ ዝክር ቀላል ዒባዳ የለም። ነገር ግን ሸይጣን በጣም ከባድ ያደርገዋል። ሌሎች ዒባዳዎች ጉልበት፣ ጊዜ፣ ገንዘብ፣ ቦታ ሊወስናቸው ይችላል፣ ሊያስፈልጋቸው ይችላል። ዝክር ግን ባሉበት በሄዱበት ሁሉ ማድረግ የሚችሉት ዒባዳ ነው። ያልሆነ ወሬ ከማውራት ዝም ማለት ይሻላል። ዝም ከማለት ደግሞ አላህን ማስታወስ ይሻላል። كلمتان خفيفتان على اللسان ثقيلتان في الميزان حبيبتان عند الرحمن سبحان الله وبحمده سبحان الله العظيم ብለዋል ነብዩ ሰለላሁ ዐለይሂ ወሰለም كما رواه البخاري وغيره። ለምላስ ቀላል የሆኑ ሚዛን ላይ ትልቅ ክብደት የሚኖራቸው አላህ ዘንድ በጣም ውድ የሆኑ ቃላቶች አሉ። እነሱም سبحان الله وبحمده سبحان الله العظيم ናቸው ብላ ከአዱንያ ከሀብት ከንብረት ከብዙ ድልብ ካዝና ሱብሓነላህ አልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት እንደሚሻልም ቁርአን ላይ ሐዲስ ላይ ተነግሯልና ዚክር ልታበዙ ይገባል። በተለይ ክፍት ሰዓት ሲኖር ረዥም መንገድ ስንሄድ ማታ እንቅልፍ እስኪወስደን ድረስ የዚክር ሰዓት ነው ልናደርግ የሚገባው። ወሶላቱ ኑሩን፣ ሶላት ኑር ነዋል። ዱንያ ላይ ሙእምን ሐቅና ባጥልን የሚያውቅበትን ብርሃን አላህ ይሰጠዋል በሶላት ምክንያት። إن الصلاة تنهى عن الفحشاء والمنكر። ሶላት ከጸያፍ ተግባር፣ ከዝሙት፣ ከብልግና፣ ከሙንከር፣ ከየትኛውም አላህ ከሚጠላው ወንጀል ሶላት ይከለክላል ተብሏል። ኑር ነው፣ ብርሃን። ሶላት የማይሰግድ ሰው ጨለማ ውስጥ ነው ያለው። ሶላት መተው ብዙ ወንጀል ወደሱ ያመጣበታል። ሶላት የተወ የሰዎችን ሐቅ አይጠብቅም። ሐራም ከመብላት ወደ ኋላ አይልም። የአላህን ሐቅ ያልጠብቅ የሰው ሐቅ መቼም ሊጠብቅ አይችልም። ከአላህ ጋር ጸባዩ የተበላሸ ከሰው ልጅ ጋር ሊስተካከል አይችልም። አኼራ ላይ ደግሞ የሶራጥን ጨለማ መሻገር የሚችሉበት ብርሃን ይሆናል። قيل ارجعوا وراءكم فالتمسوا نورا ይባላል። ሲራጥ ሲሻገሩ ሙእሚኖች ፊታቸው የስጁድ አካላቸው ያበራላቸው የሲራጥን ጨለማ ሲወጡ ሙናፊቆች ወደ ኋላ ዞራችሁ ይሁን ከእናንተ ብርሃን አብሩልን ይሏቸዋል። ላዚህ ብርሃን መዋስ አይቻልም። ارجعوا وراءكم ወደ ዱንያ ተመልሳችሁ በኢማን በመልካም ስራ ብርሃን ይዛችሁ ኑ ይሏቸዋል። መመለስ ግን አይችሉም። አጥራል ከሞቱ በኋላ ወደ ዱንያ መመለስ አይቻልም። والصلاة نور ሶላት ኑር ነዋል። كذلك የሶላት ኑር የአማኝ ስነ ምግባሩ ላይ፣ መንፈሱ ላይ፣ ፊቱ ላይ፣ አሕዋሉ ላይ ይታያል። ሶላት የሚሰግድ ሰው ፊቱ ላይ የሶላት ምልክት ይታያል። ሶላት ምልክት ማለት የግንባር መጥቆር ማለት አይደለም። እሱ የምሰግድበት ቦታና የቆዳ ሁኔታ ነው የሚወሰን። ቆዳው ጠንካራ የሆነ ሰው ለ50 ደቂቃ እንኳ አንዴ ስጁድ ላይ ቢደፋ ምንም አይሆንም። ቆዳው ስስ የሆነ ሰው ለአንድ ደቂቃ እንኳ ጎንበስ ብሎ ሲነሳ ይሄ ሊፈጠር ይችላል። وكذلك የሚሰግዱበት ምንጣፍም ይወስነዋል። سيماهم في وجوههم من أثر السجود ማለት ምልክታቸው ግንባራቸው በስጁድ ምክንያት ይጠቁራል ማለት አይደለም። የስጁድ ብርሃን ግርማ ሞገስ ፊታቸው ላይ ይታያል ማለት ነው የተፈለገው። والصدقة برهان፣ ሰደቃ ደግሞ ቡርሃን ነው፣ ደሊል ነው አሉ። ቡርሃን ማለት ደሊል ማለት ማስረጃ ማለት ነው። ሰደቃ መስጠት የሙእምንነት ማስረጃ ነው። እንዴት ካልክ በሁለት መልኩ፣ አንደኛ እዚህ ዱንያ ላይ ለፍቶ ላቡን ጠብ አድርጎ ያመጣውን ገንዘብ ለአቅመ ደካማ የሚሰጠው አኼራ ላይ አገኘዋለሁ ብሎ በማመኑ ነው። በአኼራ የማመን ምልክት ነው ማለት ነው። ሁለተኛ እዚሁ ዱንያ ላይ አላህ ይተካልኛል ብሎ የማመን ማስረጃ ነው። ወሰብሩ ዲያኡን፣ ሰብሩ ደግሞ ኃይል ያለው ሙቀት ያለው ብርሃን ነዋ። ዲያ ማለት ከሙቀት ጋር ሲሆን፣ ዲያ ከሙቀት ጋር ሲሆን፣ ይህንንም ሱረቱ ዩኑስ ላይ አላህ አንድ ላይ አድርጎ ጠቅሶታል። ካገባቡ ከሲያቁ ይሄን ነው የምንረዳው። والذي جعل الشمس ضياء والقمر ماذا نورا ብሏል። ፀሐይ ሲሆን ضياء ነው ያለው፣ ቀመር ሲሆን ኑር ነው ያለው። የፀሐይና የጨረቃን ብርሃን የሚለየው ሙቀት ነው። ከጨረቃ ጋር ሙቀት የለም፣ ከፀሐይ ጋር ሙቀት አለ። ስለዚህ والصبر ضياء ማለት ሰብር ኃይል ያለው ሙቀት ያለው ብርሃን ነው። ከችግሮች መውጣት የምንችልበትን አቅም ይሰጠናል፣ ብርሃንም ይሰጠናል። ትዕግስት የሌለው ሰው ትንሽ ችግር ሲገጥመው ትዕግስት በማጣቱ የባሰ ሌላ ችግር ውስጥ ይገባል። ኢማን ያለው ሰብር ያለው ሰው ግን ትልቅ ችግር ውስጥ እንኳ ቢገባ ሰብር አንድ ኃይል ይሆነዋል፣ ሁለት ደግሞ ከችግሩ መውጣት የሚችልበትን መንገድ ያሳየዋል ብርሃን ሆኖ። والصبر ضياء በአንድ ቃል ሁለት ነገር ገልጸውልና ነብዩ ሰለላሁ ዐለይሂ ወሰለም ሰብሩ ضياء ነው። አንደኛ አቅም ነው፣ ጉልበት ነው። ፀሐይ ጉልበት ሰጭ እንደሆነ ሁሉ ለህይወት፣ ለእጽዋት፣ ለሰው ልጅ፣ ለእንስሳት ሰብርም እንደዚሁ አቅም። ሰብር ያለው ሰው ወንድም ባይኖረው፣ ዘመድ ባይኖረው፣ ሀብት ባይኖረው በሰብሩ ብዙ አቀበቶችን ዳገቶችን መወጣት ይችላል። ሁለተኛ አማካሪ መንገድ የሚያሳይ አያስፈልገውም። ሰብሩ ይሄንም ጭምር ይተካለታል። والقرآن حجة لك أو عليك፣ ቁርአን ደግሞ ለአንተ ምስክር ነው ወይም አንተ ላይ መስካሪ ነው አሉ። ይሄ ለሁሉም ሙስሊም ላኢላሃ ኢለላህ ካልክ በነቢ ካመንክ ቁርአን ወይም ይመሰክርልሃል ወይም ይመሰክርብሃል አይቀርም። ቁርአን ልንቀራው፣ ልንወደው፣ ልናሐፍዘው፣ ህጉን ልናከብር ይገባናል። ይሄን ካደረገን ቁርአን መርቶናል ማለት ነው። የቅያም ቀን አስከትሎን ሄዶ ጀነት ያስገባናል፣ ይመሰክርልናል። ቁርአንን ቸላ ካልን፣ ካላከበርን፣ ካልወደድን፣ ጊዜያችንን ልባችንን ካልሰጠነው ደግሞ ከኋላችን ተከትሎ ሄዶ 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 መጨረሻ ላይ ጀሀነም ላይ በግንባራችን ይደፋናል፣ ይመሰክርብን። ወማሒሉን ሙሰደቅ ተብሏል ከቁርአን ወስፍ አንዱ። ማሒል ማለት ተሟጋች ማለት ነው። ቁርአን ከወስፉ አንዱ ማሒል ነው። ማሒል ማለት ጠበቃ ማለት ተሟጋች ማለት ነው። ኸይር ከሰራህ ለአንተ ምን ይሆናል? ሙሓሚ ይሆናል፣ ጠበቃ ይሆንልሃል። ካልሰራህበት ከናከው ቸላ ካልከው ላዩ ላይ ደብተር የተለያዩ ወረቀቶችን ከምረህ ከተውከው የሸሪት ድር ካደራበት ከቆሸሸ ሶላት ስገድ ያለህ እምቢ ካልከው፣ አትዋሽ ያለህ እምቢ ካልከው፣ ከካፊር አትመሳሰል እያለ እምቢ ካልከው ያስከስስሃል አላህ ዘንድ ቸላ ብሎኛል። فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم። ቀጥ ማለት የሚፈልግ፣ መስተካከል የሚፈልግ፣ ቁም ነገረኛ ስኬታማ መሆን የሚፈልግ በሙሉ ቁርአን የት ነው ያለኸውና ወደ እኔ ለውጤት አበቃሃለሁ እያለ እምቢ ብሎ ሄደ። ለቁርአን ጀርባ ሰጥቷል። አይ ትቶኛል ብሎ ቁርአን አይተውም፣ ተከትሎ ይሄዳል። ምክንያቱም يا أيها الناس يا أيها الذين آمنوا يا أيها الإنسان አንተን ነው የሚጠራው። ቁርአን የወረደው ወደኛ ነው። ስለዚህ ቁርአን እንዳይመሰክርብን ጥንቃቄ ማድረግ አለብን። ሰው ቢመሰክርብን ልናስተባብል እንችላለን። ሊበድለኝ ፈልጎ ነው ልንል እንችላለን። ቁርአን ግን የአላህ ንግግር ማሒል ሙሰደቅን የሚታመን ተከራካሪ ተሟጋች ነው። ከተከራከረልህም ላንተ ወግኖ ይታመናል፣ አላህ እሺ ይለዋል። አንተ ላይ ተከራክሮ ማስፈረድ ከሆነም የያዘው ይፈረድለታል፣ ይፈርድብሃል፣ ያስመሰክርብሃል። ስለዚህ ባለን ጊዜ ሁሉ ባገኘነው አጋጣሚ ሁሉ ያውም ሆን ብለን ለቁርአን ጊዜ ሰጥተን የአቅማችንን ልንሐፍዝ፣ ልንቀራ፣ ተፍሲሩን ልንማር፣ ህጉን ልናውቅና ልንተገብር ይገባናል። ኩሉ ናስ የግዱ ፈባኢዑ ነፍሰሁ፣ ሁሉም የሰው ልጅ ማለዳ ላይ ወጥቶ ይሄዳል፣ ነፍሱንም ይሸጣል። ሲነጋ ነጋዴው ወደ ንግዱ፣ ተማሪው ወደ ትምህርቱ ወደ መማር፣ አስተማሪው ወደ ማስተማር፣ ሸረኛው ወደ ሸሩ፣ ኸይረኛው ወደ ኸይሩ ይሄዳል። ሲነጋ የሰው ልጅ ይንቀሳቀሳል። ማለዳ ላይ ወጥቶ ሲሄድ የሰው ልጅ ሁኔታው ለሁለት ይከፈላል። ሶስተኛ የለውም። ወይም ያተርፋል ወይም ይከስራል። የሚከስረው ጃኬቱን አይደለም፣ ሞባይሉን አይደለም፣ የሚከስረው ነፍሱን። فبائع نفسه። ሁሉም ማለዳ ላይ ከቤት ወጥቶ በየቀኑ ነፍሱን ይሸጣል። አንድ ቀን ከወጣው ኸላስ ነፍሴ የታለች፣ በትክክል ወጥቼ የምሸጥ ከሆነ እስከዛሬ እየወጣሁኝ ነው፣ ነፍሴ ግን ከኔ ጋር ናት ልትል ትችላለህ። የምታስረክበው ኋላ ላይ ነው፣ ስትሞት ነው ርክክቡ የሚፈጸመው። በየቀኑ ነፍስን ትሸጣለህ አይቀር። ወይም ለረሕማን ወይም ለሸይጣን። የሚሸጠው ወይም ለረሕማን ነው ወይም ለሸይጣን ነው። ሶስተኛ ያለ የተከበረችው የሚኮራባትን እሱን ከእንስሳ ምትለየውን ከሬሳ ምትለየውን ነፍሱን ወይም ለሸይጣን ነው የሚሸጠው ወይም ለረሕማን ነው የሚሸጠው። ሶስተኛ ለአላህ ወይም ለሸይጣን። ለአላህ የሸጠ ትርፋማ ነው፣ እድለኛ ነው። إن الله اشترى من المؤمنين ماذا اقرأوا أنفسهم وأموالهم مقابل ماذا بأن لهم الجنة። እዚህ ነቢዩ الصلاة والسلام የአንዳንዱ የሰው ልጅ ማለዳ ወጥቶ ነፍሱን ይሸጣል ብለዋል። የሚሸጠው ወይም ለሸይጣን ነው ወይም ለረሕማን ለአላህ ነው። ሌላ የሚጫረት የሚገዛ የለም። የሚሸጠው እኛ በፍላጎታችን ነው። አላህ አስገድዶ ለእኔ ሽጥ ወይም ደግሞ ለሸይጣን ሽጥ አይልህም። በእግርህ ሄደህ ነው የሚሸጠው። ለአላህ ከሸጠን ነፍሳችን ነፃ ትወጣለች። ፈሙዕቲቁሃ አው ሙቢቁሃ መሸጡ አይቀርም። ሽያጩ ሲጠናቀቅ ሲከናወን ግን ነፍሱን የሸጠ ሰው ወይም ይከስራል፣ ሙቢቁሃ ያጠፋታል፣ ያከስራታል፣ ያዋርዳታል። አው ሙዕቲቁሃ አሊያ ደግሞ ለዘላለም ነፃ ያወጣታል፣ በሰላም እንድትኖር ያደርጋታል፣ ከአላህ ቁጣ ከጀሃነም ያድናታል። ለረሕማን ከሸጥናት ምን ትሆናለች? ዓቲቃ ትሆናለች፣ ነፃ ትወጣለች። إن الله اشترى من المؤمنين أنفسهم አላህ ከሙእሚኖች ነፍሳቸውን ገዝቷል። وأموالهم ገንዘባቸውን ገዝቷል። ምን ሊሰጣቸው? بأن لهم الجنة ጀነት ሊሰጣቸው ብሏል። ይሄ ነው ነፃ ትወጣለች የተባለው። ለረሕማን ከሸጥናት ነፍሳችን ነፃ ወጣናት። ከምን? ከኩፍር፣ ከሽርክ፣ ከቀብር ስቃይ፣ ከጀሃነም እሳት፣ ከአኺራ አደጋ ነፃ ትወጣለች። ካልሆነሳ أو موبقها ትጠፋለች ለሸይጣን ከሸጥናት። ሸይጣን በየቀኑ ባህር ላይ ሄዶ ድንኳኑን ይተክልና ሰራተኞቹን ይልካል። ወደ ግራ፣ ወደ ቀኝ፣ ወደ ምስራቅ፣ ወደ ምዕራብ። አንዱ እንዲዋሽ፣ አንዱ እንዲሰርቅ፣ አንዱ ሰው እንዲገድል፣ አንዱ ሶላት እንዲተው፣ አንዱ ብልግና እንዲሰራ ይገፋፋሉ ሰራዊቶች። ስራቸውን ሲጨርሱ መጥተው ሪፖርት ያቀርባሉ። እኔ እንዲዋሽ አረኩ፣ የሆነን ሰው ዝሙት እንዲሰራ አረኩ፣ ሶላት እንዲተው አደረኩ፣ ወላጆቹን እንዲሰድብ እንዲያምፅ አረኩ ያሉ መረጃ ያቀርባሉ። ومن يعش عن ذكر الرحمن نقيض له شيطانا فهو له قرين وإنهم ليصدونهم عن السبيل ويحسبون أنهم مهتدون። አላህን ከመገዛት ህጉን ከማክበር ቸላ ያለ የታወረ የዘነጋ ሸይጣንን እንመድብለታለን ብላ። አላህ ወደ መስጂድ ና ሲልህ ሸይጣን አይ ውጣ ወደ መዝናኛ ሂድ ይልሃል። ነፍሱን ለሸይጣን የሸጠ ደግሞ موبقها ያጠፋታል፣ ያዋርዳታል፣ ያሳንሳታል። قد أفلح من زكاها وقد خاب من دساها። ይህም ይሄን ነው የሚፈስር። ነፍሱን ኸይር ስራ በመስራት ያጸዳት፣ ያጠራት፣ ያሳመራት ይድናል፣ ስኬታማ ይሆናል። خاب من دساها ያቆሸሻት ያዋረዳት ደግሞ ያንሳል፣ ይዋረዳል ተብሎ እዚህ በየቀኑ ልብስህን ለብሰህ ጫማህን ተጫምተህ ከቤት ስትወጣ ወዴት ነው የምትሄደው? ወደ ረሕማን ነው ወይስ ወደ ሸይጣን? ቆም ብለህ ጠይቅ። ቀኑን ሙሉ አላህ የሚወደው የሚፈቅደውን ብቻ ሲያደርግ የዋለ ነፍሱን ለአላህ ሸጧል። ክፍያው ምንድን ነው? ጀነት ነው። ቀኑን ሙሉ አላህ የሚጠላውን ሸይጣን የሚወደውን ሲያደርግ የዋለ ነፍሱን ለሸይጣን ሸጧል። ዋጋው ጀሀነም። وقال الشيطان لما قضي الأمر إن الله وعدكم وعد الحق ووعدتكم فأخلفتكم። አብረው ጀሀነም ይገባሉ። ما أنا بمصرخكم وما أنتم بمصرخي ይላል። ፍርዱ ሲጠናቀቅ የቅያም ቀን ሸይጣን ንግግር ያደርጋል። የሰው ልጆች ሆይ አላህ ቃል ገብቶላችሁ ነበር፣ እመኑ፣ ተስተካከሉ፣ ቀጥ በሉ፣ ሸሪዓን ተከተሉ፣ ጀነት አስገባችኋለሁ ብሏችሁ ነበር። እኔ ደግሞ እንደፈለጋችሁ ሁኑ፣ አላህ መሃሪ ነው ብያችሁ ነበር። አላህ ቃሉን ሞልቶ ሕጉን ያከበሩትን ጀነት አስገብቷል፣ ቃሉን ፈጽሟል። እኔ ደግሞ አላስገደድኳችሁም፣ ጠቆምኳችሁ እንጂ ምንም ልጠቅማችሁ አልችልም፣ ምንም ልጠቅሙኝ አትችሉም፣ የራሳችሁ ጉዳይ ይላል ተብሎ ኢዛ በየቀኑ አይንህ ምንድን ነው የሚያየው? ምላስህ ምንድን ነው የሚናገረው? ጆሮህ ምንድን ነው የሚሰማው? እግርህ ወዴት ነው የሚሄደው? እጅህ ምንድን ነው የሚያደርገው? ራስህን ጠይቅ። ነፍስን የሸጥክ ነው። እነዚህ ነገሮች ናቸው ተደምረው ነፍስ መሸጥ የሚባሉት። الحديث الخامس عشر اقرأوا. أحسنت. الحديث الخامس عشر 15ኛው ሐዲስ عن حمران مولى عثمان أن عثمان بن عفان رضي الله عنه حمران مولى عثمان የዑስማን አገልጋይ أن عثمان بن عفان ዑስማን ብን ዓፋን رضي الله عنه دعا بوضوء የመጀመሪያው ወዱእ ነው። ዋውን በፈትሐ አድርጉት። دعا ዑስማን አምጡልኝ ብለው አዘዙ፣ ጠሩ። بوضوء የውዱእ ዕቃ ወዱእ ሲሆን ዋው በፈትሐ ሲሆን ለዕቃው ነው። ውዱእ ሲሆን ነው ለድርጊቱ የሚሆን። فتوضأ የውዱእ አስመጡና ውዱእ አደረጉ ዑስማን። በምን መልኩ ነው ውዱእ ያደረጉት? فغسل አጠቡ፣ كفيه መዳፋቸው። ከፍ ወይም መዳፍ ማለት ከዚህ ከአንጓ ጀምሮ እስከ ጣቶች ጫፍ ድረስ ያለው ከፍ ይባላል። ثلاث مرات ሶስት ጊዜ አጠቡ። ثم مضمض ከዛ አፋቸው ውስጥ ውሃ አስገብተው ተጉመጠመጡ። واستنثر አፍንጫቸው ውስጥም ውሃ ሳቡ፣ መልሰው አወጡ። ሶስት ጊዜ ይሄን አረጉ። ثم غسل وجهه ثلاث مرات ከዛም ፊታቸውን ሶስት ጊዜ አጠቡ። ثم غسل يده اليمنى ከዛም ቀኝ እጃቸውን አጠቡ። غسل يده اليمنى إلى المرفق እስከ ክርናቸው ድረስ፣ እስከ ክርናቸው ድረስ ከክርኑ ጭምር ማለት ثلاث مرات ሶስት ጊዜ አጠቡ። ثم غسل يده اليسرى ግራ እጃቸውን አጠቡ። مثل ذلك ልክ እንደ ቀኝ እጃቸው ሶስት ጊዜ እስከ ክርን። ثم مسح رأسه ከዛም ፀጉራቸውን አንዴ አበሱ፣ ሙሉ ፀጉራቸው። ثم غسل رجله اليمنى ከዛም ቀኝ እግራቸውን አጠቡ። إلى الكعبين እስከ ቁርጭምጭሚታቸው ድረስ ثلاث مرات ሶስት ጊዜ። ثم غسل اليسرى مثل ذلك ግራውንም እግራቸው ሶስት ጊዜ አጠቡ እስከ ቁርጭምጭሚታቸው ድረስ። ثم قال رأيت رسول الله صلى الله عليه وسلم ነቢን አይቻለሁ አሉ። ይሄን ውዱእ ካጠናቀቁ በኋላ ነቢን አየሁኝ توضأ ውዱእ ሲያደርጉ نحو وضوئي هذا ልክ እንደዚህ አይነት ውዱእ ሲያደርጉ አየኋቸው። ثم قال ከዛም አሉ رسول الله صلى الله عليه وسلم የአላህ መልእክተኛ አሉ من توضأ نحو وضوئي هذا ልክ እንደዚህ አይነት እኔ ያረኩትን አይነት ውዱእ ያደረገ ثم قام ከዛም ውዱእ ካደረገበት ቦታ ተነስቶ فركع ركعتين ሁለት ረካ ሶላት የሰገደ لا يحدث فيهما نفسه የወሳኝ ሸርጥ ነው። ሶላቱ ውስጥ ከነፍስያው ጋር ሳይነጋገር ከአላህ ጋር ብቻ እየተነጋገረ ስለ ሶላቱ ብቻ እያሰበ ሁለት ረካ የሰገደ ሰው غفر له ما تقدم من ذنبه ከዛ በፊት የሰራው ሁሉ ወንጀል ሰጋኢሩ ይሰረዝለታል፣ አላህ ይቅር ይለዋል። رواه الشيخان ቡኻሪና ሙስሊም ዘግበውታል። قال مسلم ሙስሊም አሉ قال ابن شهاب ኢብኑ ሺሃብ ብለዋል አሉ። ኢብኑ ሺሃብ ታቢዒ ናቸው፣ የሶሓባ ተማሪ። وكان علماؤنا يقولون ዑለማዎቻችን አዋቂዎቻችን ይሉ ነበረ። ምን ይሉ ነበር? هذا الوضوء ይህ ዑስማን ሰርተው ያሳዩት ውዱእ أسبغ ما يتوضأ به أحد የትኛውም የሰው ልጅ ሊያደርገው የሚችል የተሟላ ውዱእ ነው። للصلاة ለሶላት ውዱእ በሚያደርግበት ጊዜ። በውዱእ ዙሪያ ከነቢ ብዙ ሐዲሶች ተነግረዋል ከተለያዩ ሰሓቦች። በውዱእ ዙሪያ ከነቢ ከተነገሩ ሐዲሶች ውስጥ ሰፊ የውዱእ አደራረግን የተሟላ የውዱእ አደራረግን የያዘ ሐዲስ ይህ ነው ይሉ ነበር ዑለሞቻ። ይሄን የሚሉት ራሳቸው ዓለም ናቸው። ሙሐመድ ብኑ ሺሃብ አዙህሪ ይባላል። ውዱእ በተመለከተ ትክክለኛ የተሟላ ውዱእ ማድረግ የፈለገ እዚህ ሐዲስ ላይ በተነገረው መሰረት ሊያደርግ ይገባዋል። ሐዲሱን ያስተላለፉት ዑስማን ናቸው። ዑስማን ብን ዓፋን ሸሂዱ ዳር፣ ቤታቸው በኸዋሪጆች አመፀኞች ታፍነው የተገደሉ፣ በዚህም ሸሂድ የሆኑ፣ በተለያዩ አጋጣሚዎች በገንዘባቸው ኢስላምን ዲንን የረዱ፣ ከአሁን በኋላ ዑስማን የሰራውን ወንጀል ቢሰራ አይጎዳውም ያሉ ነቢ የመሰከሩላቸው፣ አላህ ተባረከ ወተዓላ የክብር ልብስን ያለብስሃል፣ ሰዎች ሊያወልቁብህ ይፈልጋሉ አታውልቀው ብለዋቸዋል ነቢ ሰለላሁ ዐለይሂ ወሰለም። ኡማውን የመምራት ክብር ማለት ነው። መጨረሻ ላይ ኸዋሪጆች ራስህን ከስልጣን አውርድ ካልሆነ እንገድልሃለን ብለዋቸው መቼም እኔ አልለቅም ስልጣኔን፣ ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አላህ ልብስ ያለብስሃል፣ ሰዎች ሊያወልቁብህ ይፈልጋሉ ይሞክራሉ፣ አታውልቅ ብለውኛል ብሏል። በዚህ ፈስረውታል። መጨረሻ ላይ ቤታቸው ተከቦ እንኳ ለተከታታይ ቀናት ጁሙዓ ሁሉ ጀማዓ ሁሉ እንዳይሰግዱ ተከልክለው እሳቸው ማሰገድ ያለባቸውን የጁሙዓ ሶላት ዓሊ ብን አቢ ጣሊብ እያሰገዱ ለረዥም ቀናት ታፍነዋል። መጨረሻ ላይ በግፍ ገድለዋቸዋል። ቁርአን እየቀሩ ነው የገደሏቸው። ባለቤታቸው ልትከላከል ስትል እጇን ሁሉ በሰይፍ እጆቿን ቆርጠዋታል። ጣቶቿ ተቆርጠው መሬት ወድቀዋል። ይሄን ሁሉ የሚያደርጉት ሙስሊም ነኝ የሚሉ ሰዎች ናቸው። የረሱልን ሶሓባ የሚገድሉ ከተለያዩ ሀገራት ተጠራቅመው የመጡ መሪ ላይ ማመፅ መውጣት መዘዙ የከፋ ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ ከሂጅራ በፊት 47 ዓመት ቀደም ብለው የተወለዱ ሲሆን የሞቱት እንደ ሂጅራ 35ኛው ዓመት ላይ ነው። የሚያሳዝን አሟሟት ነው። የሚያሳዝን ጊዜ ነው። የነቢይ መዲና ክብር ነክተው ዑስማን ብን ዓፋንን ቤታቸውን ከበው ቁርአን የቀሩ አርጅተው ሸብተው ሙስሊም ነኝ በሚሉ ሰዎች የተገደሉበት ሁኔታ ነው። ሐቂቃ ታሪኩ ሲነበብ ያማል፣ ያስለቅሳል። ሐቂቃ ከዛ ጊዜ ጀምሮ ፊትና የተባባሰ ነው የመጣው። ዓሊም በዚህ መልኩ ነው ከዛ በኋላ የተገደሉት። በዛው ሌሊት ሙዓዊያንም ዐምር ብን አልዓስንም ለመግደል ተዘጋጅተው ሞክረው ነበር። የአይሁዶች ሴራ ነው፣ ኡማውን ለመከፋፈል ህዝቡ እንዳይረጋጋ ከመሪው ጋር እንዲጋጭ እንዲህ አይነት ነገሮችም የሚያደርጉት። ዑመር አልፋሩቅ ይባላል። አቡበክር ስዲቅ አስሲዲቅ ይባላል። ዑስማን ምን ይባላል? ማን ነው የሚነግረኝ? ዚኑረይን። አሕሰንት። ዑስማኑ ዚኑረይን ይባላል። ዚኑረይን የተባሉት ሁለት ኑሮችን ስላገቡ ነው። ሁለት ኑሮችን ስላገቡ ነው። ምን ማለት ነው? ሁለት ኑሮች ካልክ ሁለት የነቢ ልጆች ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ኑር ናቸው። የእሳቸው ልጆችም የእሳቸው ልጆች በመሆናቸው ከዛ ኑር የሆነ ድርሻ አላቸው። እንደ ተራሱ አይደሉም። ሩቀያና ኡሙ ኩልሱም የሚባሉ የነቢ ልጆችን አግብተዋል። ሶስተኛ ልጅም ቢኖረኝ ድርህ ነበር ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ይህ ለየትኛውም የሰው ልጅ ያልተሰጠ ማዕረግ ነው። አንድ ሰው የአንድ ነቢ ሁለት ልጆችን አግብቶ አያውቅም። የነቢ ልጅ ሰው አይደለችም ወይ? የነቢ አማች መሆን ምን ዋጋ አለው ትል ይሆናል። ነቢ ሰለላሁ ዐለይሂ ወሰለም ሁሉም የሰው ልጅ የቅያም ቀን ዝምድናው ይቋረጣል፣ አይጠቅመውም የኔ ዝምድና ሲቀር ብለዋል። ሁሉም የሰው ልጅ የቅያም ቀን አማችነቱ ዝምድናው ይቋረጣል፣ ምንም አይጠቅመውም የኔ ዝምድና ሲቀር ብላ። ይሄን በማሰብ ነው አቡበክር፣ ዑመር ፋጢማን ለማግባት ሙከራ አድርገው ነው። ዑስማንም አዝነዋል። ሁለቱ የነቢ ልጆች ሚስቶቻቸው ሲሞቱባቸው በጣም አዝነው ሲያገኟቸው ነው ከእርሶ ጋር የነበረኝ አኼራዊ ትስስር ተቋረጠ ሲሏቸው ነው ሶስተኛ ልጅ ብትኖረኝ ያላገባች ድርህ ነበር ያሉት። ረሱል እንኳ ሐያ ያደረጉለት ነበር ለዑስማን ከሌሎች ለየት ባለ መልኩ መላኢካ ሐያ እንደሚያደርግለት ተናግረዋል። የሶሐቦችን ታሪክ ማወቅ ሐቂቃ በተለይ ባለንበት የፊትና አያ የማጣት ጊዜ ላይ በጣም ወሳኝ ነው ለወጣቱ። አንብቡ በሶሐቦች ዙሪያ በምትችሉት ቋንቋ ሳይቀላቅሉ ሳያደፈርሱ የጻፉ ሰዎችን ጽሁፍ የመረጣችሁ አንብቡ። ልብወለድ ከማንበብ የተለያዩ ዱንያዊ የሆኑ መጽሐፎችን ክህሎት የሚያዳብሩ ነገሮችን ብታነቡ ችግር የለው፣ ጊዜ ሳያባክንባችሁ ከቁርአን ከዕልም ሳያርቃችሁ። ነገር ግን ሙስሊም ምን ማስቀደም አለበት? ቢና አዳት ራስን መገንባት፣ እምነትን መገንባት፣ ስነ ምግባርን መገንባት ማስቀደም አለበት። በሌሊት እንጨት የሚለቅም ሰው የሚያመጣውን አያውቅም ይባላል። በሌሊት እንጨት ለቀማ የሄደ ሰው ይዞት የሚመጣውን ኮተት አያውቅም። ቀን ላይ ግን እንጨት ለቀማ የሚሄድ ሰው የሚሆነውን የሚጠቅመውን ሰብሮ ያመጣል። ወከዛሊክ ቀድሞ እስላማዊ ግንዛቤ ሳይኖረው ያገኘውን ዝም ብሎ የሚያነብ ሰው ወደ ውስጥ የሚያስገባው ምን እንደሆነ አያውቅም። ያገኘውን ወደ ውስጥ የሚያስገባው ማንነቱን፣ አስተሳሰቡን፣ አመለካከቱን፣ ጸባዩን ይቀይርበታል። ስለዚህ ቀድመህ አንተ አርአያዎችህን እወቅ። የተለያየ ነገሮችን ከማንበብ በፊት አቂዳን፣ ፊቅህን፣ ሐላል ሐራምን፣ ሲራን አንብብ። ትክክለኛ የሙስሊም ማንነት ከያዝክ በኋላ ጊዜህን ሙሉ ለሱ ሳታደርግ ማበጠር የምትችልበት ማጥራት የምትችልበት እውቀት ከያዝክ በኋላ የፈለከውን አንብብ፣ ችግር የለም። نعم ዑስማን رضي الله عنه وأرضاه دعا بوضوء የውዱእ ውሃ አምጡልኛል። ወዱእ ዋው በፈትሐ ከሆነ የውዱእ ውሃ የውዱእ ዕቃ ማለት ነው። ተመልከቱ የዓረብኛን ሰፊነት። ውዱእ ከሆነ ዋው በደማ ከሆነሳ ይሄ ድርጊቱ ራሱ ማለት ውዱእ አደረገ ከተባለ ታጠበ ማለት ነው። ድርጊቱ ውዱእ ይባላል። የሚደረግበት ዕቃ ውሃው ደግሞ ማዳ ወዱእ ይባላል። دعا بوضوء የውዱእ ዕቃ አምጡልኛል። አመጡለት፣ አገልጋያቸው አመጣላቸው። ውዱእ አድርገው አሳዩ። እዚህ ላይ በተብራራው መሰረት እጃቸውን ሶስት ያጠቡ። ከዛ በኋላ አፍና አፍንጫቸውንም አጸዱ። ይሄም ሶስቴ ነው የሚሆነው ከላይ ከታች ባለው መሰረት። ከዛ በኋላ ፊታቸውን ሶስቴ ያጠቡ። ከዛ ቀኝ እጃቸው እስከ ሚርፈቃቸው ይላል። መርፈቅ ማለት ይህ መሃል ላይ ያለው መገጣጠሚያ ማለት ነው፣ ጡንቻና አጉልን የሚለየው። እስከዛ ድረስ ማለት ሳይሆን የተፈለገው ከሱም ጭምር ማለት ነው። እንዲደርሰው በደንብ አድርጎ ማሸት፣ እሱ ላይ ውሃ ማሽከርከር ያስፈልጋል። ቅድም እንደነገርኳቸው ነብዩ ሰለላሁ ዐለይሂ ወሰለም ክርናቸው ላይ ውሃ ያዞሩ ነበረ፣ በደንብ ያሹ ነበር ተብሏል። ثم غسل يده اليسرى مثل ذلك ግራውንም እንደዚሁ አጠቡ። ከዛ ማለፍ የለበትም። ሱናው እስከተፈቀደው ብቻ ማጠብ ነው። ከዛ አሳልፎ እስከዚህ ማጠብ ነብዩ ሰለላሁ ዐለይሂ ወሰለም አላስተማር። ፊትም ላይ ይሄው ነው የሚባለው። ፀጉር ከሚበቅልበት በተለምዶ ፀጉር ከሚበቅልበት ጀምሮ እስከ አገጭ ድረስ፣ በጎን ደግሞ ከጆሮ ጫፍ እስከ ጆሮ ጫፍ ድረስ። ጆሮ ሙሉ አይታጠብም ራሱ አንገትም አይታጠብም። ፀጉሩንም እስከዚህ ገብቶ የሚያጥብ ሰው አለ። ምን ነው ስትለው የቅያም ቀን ኑሬ እንዲበዛልኝ ይልሃል። ደሊሉ ምንድን ነው ስትለው አቡ ሁረይራ አድርገዋል ይልሃል። ኢብኑል ቀይም رحمة الله عليه ኑንያ ላይ هذا من كيس أبي هريرة ብለዋል። አቡ ሁረይራ ከኪሳቸው ወጥተው ጨምረው ነው ይሄም ብለዋል። نعم የተከበሩ ሰው ናቸው አቡ ሁረይራ። ነገር ግን ለራሳቸው መስሏቸው አድርገዋል። ነቢ ግን عليه الصلاة والسلام ያደረጉት እስከዚህ ብቻ ነው። በተለምዶ ፊት የሚባለውን ብቻ ነው። እግርንም እስከ ቁርጭምጭምት ብቻ ነው መታጠብ ያለበት። ከዛ ከፍ ብሎ እስከ ጉልበታቸው እስከ መሀል ባታቸው ያጥባል። ቆሻሻ ስላለበት ከሆነ ችግር የለውም። ግን እንደዚህ ከፍ አድርጎ ጨምሮ ማጠብ አጅር ያስገኛል በሚል ከሆነ የለም። ሐዲስም ማስረጃ የለውም፣ ቋንቋም አይደግፈውም። إن أمتي يأتون يوم القيامة غرا፣ የቅያም ቀን ኡመቶቼ የውዱእ አካል ጫፍና ጫፉ ሻላማ ሆኖ ለየት ያለ የሚያበራ ሆኖ ይመጣሉ፣ በዚህ ይታወቃሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በቋንቋ ጉር የሚባለው ግንባር ላይ ለየት ያለ ነጣ ያለ ብርሃን ሲኖር ነው። እጅና እግር ላይ ደግሞ ሙሐጀል የሚባለው የፈረስ ኮቴ አይታችሁ ከሆነ ጫፍ ብቻ ነው፣ መቆሚያዋ ብቻ ነው ነጣ የምትለው። በቋንቋ ሙሐጀል የሚባለው ይህ ከሆነ እዚህ ከወጣ ምን አይባልም? ሙሐጀል አይባልም፣ ያበላሻል። ስለዚህ ቋንቋ አይደግፈውም። فمن شاء منكم أن يطيل غرته فليفعل፣ ጉራውን ማስረዘም የቻለ ያድርግ። እኛ ማንችለው ነገር ነው፣ ተፈጥሮ ነው። ጉራ የሚባለው በቋንቋ እስከዚህ ነው፣ እስከዚህ ነው ጠቡ የተባለው ለእግር ማለት። ለእጅሳ እስከዚህ ብቻ፣ ለፊት ከፀጉር መብቀያ እስከ አገጭ ድረስ ነው፣ እስከ ጆሮ ነው ጫፍና ጫፍ። ከዛ በተቀረ ያለው ከዛ በውጭ ያለው ፀጉር ሲታበስ ነው የሚታበሰው። ከፀጉር ጋር አብሮ ነው የሚታበሰው፣ ራሱን የቻለ ውሃም አያስፈልገውም። ثم غسل رجله اليمنى إلى الكعبين ثلاث مرات እግራቸውን እስከ ቁርጭምጭምታቸው ሶስት ጊዜ አጠቡ። ግራውንም እንደዚሁ ቀኙንም ግራውንም በተራ ተራ አጠቡ። እግርን ሶስት ጊዜ ማጠብ እንዴት ነው ብለው ግራ የሚገቡ ሰዎች አሉ። ምክንያቱም ብዙ ሰዎችን ስናይ በተለይ በቧንቧ በሚያደርጉበት ጊዜ ከፍቶ ማፍሰስ ብቻ ነው ሰዎች ስራቸው። ሌላ ሐዲስ ላይ ተብራርቷል። ቡኻሪ በዘገቡት ሐዲስ ላይ አንድ ጊዜ ውሃ አፍሰው ያዙ፣ እግራቸው ላይ አፈሰሱት፣ አሽተው አጠቡት ይላል። አንዴ በጆግና መሰል ነገር ከሆነ የምናደርገው በደንብ አድርገን እናፈሳለን፣ ከዛ እናሸዋለን፣ አንድ ይባላል። እንደገና አንዴ በደንብ እናፈሳለን፣ እናሸዋለን፣ ሁለት ይባላል። ቧንቧም ላይ ከሆነ አንዴ ትከፍታለህ፣ በደንብ አዳርሰህ ያሸህ ታፈስበታለህ። በደንብ ከደረሰው አንድ ይባላል። ሁለተኛ ሶስተኛ ስደግም ሶስት ሁለት ይባላል። ከሶስት ማሳለፍ አይቻልም፣ ከአንድ በታች የለም። አንዳንድ ጊዜ ማድረግ ይቻላል፣ ሁለት ሁለት ጊዜ ማድረግ ይቻላል፣ ሶስት ሶስት ጊዜ ማድረግ ይቻላል። ቡኻሪ ሶሒሃቸው ላይ باب الوضوء مرة مرة፣ باب الوضوء مرتين مرتين፣ باب الوضوء ثلاثا ثلاثا ብለው ባብ አስቀምጠዋል። ሶስቱም ከነቢ ተገኝተው ቀላቅሎ ማድረግ ይቻላል። አንዱን ሁለት፣ አንዱን ሶስት፣ አንዱን አንድን ብታደርግ ችግር የለም። واضح ፊትህን ሁለት ጊዜ፣ ክንድህን ሶስት ጊዜ፣ እግርህን ሁለት ጊዜ ብታደርግ ችግር የለም። የግድ በአንድ ከጀመርክ ሁሉን በአንድ ጨርስ፣ በሶስት ከጀመርክ ሁሉን በሶስት ጨርስ አይባልም። በጥቅሉ ውዱእህ ከሶስት አይለፍ፣ ኢስራፍ ነው፣ ሐራም ነው፣ ቢድዓ ነው። ከአንድ አይነስ።
የሰውነት አካላቶችን የውዱኦቹን ሁሉንም ሶስት ሶስት ብታጥብ መልካም፣ ካልቻልክ ሁሉንም ሁለት ሁለት ብታጥብ መልካም፣ ካልሆነ ዋጅብ ግዴታው ዝቅተኛው አንዳንዴ ማጠብ። ነገር ግን እጅህን ሶስቴ ብታጥብ ረስተህ ብታጥብ ወይም ፈልገህ ፊትህን ሁለቴ ሶስቴ ብታጥብ ሌላውን አንዳንዴ ሁለት ሁለቴ ብታጥብ ይሄን ሁለት ይሄን አንድ ብታጥብ ችግር የለውም። ይሄ ሁሉ ሰፊ ሸሪዓዊ አማራጭ ነው። ገደቡ የቱ ጋር ነው? ከሶስት ስታልፍና ከአንድ ስታሳንስ ነው። ይሄን አይቻልም። ሌላ የሰውነት አካልን ከአንድ እስከ ሶስት ማጠብ ትችላለህ። ማበስ ግን አንድ ጊዜ ብቻ ነው። ثم مسح رأسه ከዛም ፀጉሩን አበሳል። ከእግር ማጠብ በፊት ፀጉሩን አበሳል። ፀጉር የሚታበሰው አንድ ጊዜ ብቻ፣ ሶስት ጊዜ የለም። ሶስት የበሱ የሚሉ ዘገባዎች ضعيف ናቸው። የፍቅህ ክታብ ላይ ሀገራችን ላይ ባለው በሻፊዒ የሚሆን በሌሎች ቃሉን ልታገኘው ትችላለህ። ነገር ግን ከነቢ አልተገኘም። አንድ ጊዜ ነው ፀጉር ያበሱት ሶሒህ ሐዲሶች ላይ ያለው። ሲታበስም ጫፉን ብቻ አይደለም። ብዙ ሰዎች እንደዚህ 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 አድርገው ወደ ሶላት ይሄዳል። አይደረግም። ጃኬቱን አጠበው፣ ጃኬቱን እጠበው ምን ማለት ነው? ሙሉውን ነው የምታጥበው። ኮፍያውን ወይም ደግሞ እጀታውን ብቻ አይደለም የምታጥበው። ፀጉራችሁን አብሱት፣ ሙሉውን አብሱት ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግማሽ ጫፉን አብሰው ይተው ነበር የሚል የለም። اللهم إلا ጥምጣም ከጠመጠሙ ብርድ ከሆነ አስቸጋሪ ከሆነ ጫፉን ብቻ አብሶ ከዛ የተቀረውን በውሃ ማዳረስ ይቻላል። ይሄ ተፈቅዷል ጥምጣም ከሆነ። ነገር ግን ሸሪዓ ላይ ጥምጣም የሚባለውና ይሄ እኔ አድርጌው የምታየው ጥምጣም አንድ አይደለም። እሱ ላይ አይቻልም። ጥምጣምና ፀጉር ላይ ጣል የሚደረገው ጥምጣምና አማማ ሁለቱ ይለያያል። አማማ ሙከወር ነው፣ በጣም ነው የሚጠቀለለው። ሙቀት ስለሚፈጥር ሲያወልቁት የአየር ግጭትም ሊፈጠር ይችላል፣ ሊያስቸግርም ይችላል። አሁን የነገርኳቸው አይነት ጥምጣም የሚያደርግ ሰው ጫፏን ብቻ አበስ አድርጎ የተቀረውን ወደኋላ ማድረግ ይቻላል። ሴትን ልጅ በተመለከተ ልክ እንደ ወንድ ናት፣ ሙሉ ማበስ አለባት፣ ግዴታ ነው። ማበሱ ከግንባር ጀምሮ ወደኋላ በሁለት እጅ እዚዋ ካፈሰስክ በኋላ በዚህ መልኩ ግንባር ላይ አስቀምጠህ ወደኋላ መውሰድ ነው። ይሄ ዋጅብ ነው። በዚህ መልኩ ማድረጉ ዋጅብ ነው። ከዛ በኋላ መልሶ ማምጣቱ ሱና። فأقبل بهما وأدبر فأدبر بهما وأقبل የሚል ዘገባ። ዋጅቡ ግዴታው በየትኛውም መልኩ ሙሉ ፀጉርን ማበሱ ነው። ከፈለክ በአንድ እጅህ በደንብ አድርገህ ዙሪያውን አሽተህ አብሰው፣ ከፈለክ በሁለቱም አንድ ላይ አስነክተህ አብሰው። ዋጅቡ እሱ ነው። ግን ሱናው ትክክለኛው ተመራጩ የተሟላው እጅህ ላይ ውሃ ካረክ በኋላ አራግፈኸው በዚህ መልኩ እጆች እንደዚህ አድርገህ እዚህ ታስቀምጣለህ። ከዛ ሳትለቃቸው ወደ ኋላ ትወስዳለህ። ማጀራትህ ጋር የፀጉርህ መጨረሻ ላይ ስትደርስ ቀፋህ ላይ መልሰህ ታመጣለህ። فأدبر بهما وأقبل ተብሎ ለሴትም ይሄ ነው መሆን ያለበት። ነገር ግን አንዳንዴ ሴቶች ለፀጉራቸው ሊሳሱ ይችላሉ። መውሰዱ ብቻ ይበቃቸዋል። እስከ ፀጉራቸው መጨረሻ ማድረስ አይበጁባቸው። በተፈጥሮ ፀጉር የሚያበቃበት የሚበቅልበት ይሄ ትርፉ የሚንጠለጠለው ሳይሆን ወንድ ጋር ፀጉር የሚበቅልበት ድረስ ያለውን ካበሱ ከዛ ወደ ኋላ የሚረዝመውን ማበስ ግዴታ አይሆንባቸው። መልሶ ማምጣቱ ሱና ስለሆነ መልሰው ሲያመጡ ፀጉራቸው የሚበላሽ ከሆነ ችግር የለውም። ዲን እስላም ገር ነው። ለዚህ ብለው ፀጉር ይበላሻል ብለው ማበስ ይተዋሉ። ስለዚህ ሰርግ ሲኖርባቸው፣ ሙናሰባ አጋጣሚዎች፣ ዝግጅቶች ሲኖሩባቸው የማያደርጓል። ባሉበት አካባቢ ፀጉር ማበስ የሚከብዳቸው ከሆነ በትክክል ጥምጣማቸውን ሻሻቸውን እንደ ጥምጣም ከጠመጠሙ ለሴቶችም ከሻርፕ ላይ ማበስ ይቻላል። አሁን ባልኳችሁ ጠባብ ሁኔታ ላይ አውልቀው ማበስ ማይችሉ ከሆነ ሻርፓቸውን፣ ሂጃባቸውን إلى غير ذلك በትክክል አስረውት ከሆነ ልክ ወንዶች ሙከወር የሆነ አማማ ሲያደርጉ እንደሚያብሱት ማበስ ይችላሉ። እንዲህ አይነቱ ችግር ከሌለ ግን ልክ እንደ ወንድ ሙሉ ፀጉራቸውን ማበስ ይጠበቅባቸዋል። ከዛ ዑስማን ምን አሉ? ነቢ እንዲህ አይነት ውዱ ሲያደርጉ አይቻለዋል። ይሄን ውዱ አድርገው ሲያበቁ የኔን አይነት ይሄን አይነት ውዱ ያደረገ ሰው ከዛም ሁለት ረካ ነፍሱን ሳያናግር የሰገደ ሰው ያለፈው ወንጀሉ በሙሉ ይሰረዝለታል አሉ ዑስማን ረዲየላሁ ዐንሁ አርዳ። ይሄ ከባድ ሸርጥ ነው። ሁለት ሸርጥ አለው። አንደኛ መን ተወደአ ነሕወ ውዱኢ ሃዛ፣ ልክ የኔን አይነት ውዱ ያደረጋ መጨመር መቀነስ የለብህም ማለት ሁሉንም ሶስት ሶስት ያጠብክ አንድ የሚታበሰውን አንዴ እያበስክ በትክክል ካረክ በኋላ ሁለተኛው ሸርጥ ሶላት መስገድ ነው። ሶላቱ ሲሰገድ ከነፍስ ጋር መናገር አይፈቀድም። ይሄ ነው ከባዱ የሰው ልጆች ፈተና። ሶላት ውስጥ ሲገቡ ያለ የሌለውን ያስታውሳቸው። إلا من جاهد نفسه جهادا كبيرا ማሸነፍ ይቻላል ካስለመዱ ነፍስ። 10 ደቂቃ ናት ከረቡል ዓለሚን ጋር ማሳለፍ ያለብኝ ብሎ ወደ ሐሳብ በሄድክ ቁጥር መልሰህ እያመጣህ እየታገልክ ካስለመድከው ትለምዳለህ። በአካል መስገዱን ብቻ አይደለም አላህ የሚፈልገው፣ በልብ መስገዱንም ነው የሚፈልገው። ነፍሱን ሳያናግር ሌላ ነገር ውስጥ ሳይገባ ማለት ሶላት ብቻ እያሰበ የሰገደ ያለፈ ወንጀሉ በሙሉ ይሰረዛል አሉ። ጥቃቅን ወንጀሎቹ ማለት ከባባድ ወንጀል ከሆነ ያለ ተውበት አይሰረዝም፣ ተውበት ያስፈልጋል።
رواه الشيخان قال مسلم قال ابن شهاب وكان علماؤنا يقولون هذا الوضوء أسبغ ما يتوضأ به أحد للصلاة። ይሄ የተሟላ ለሶላት የሚደረግ ውዱእ ይህ ሐዲስ ውስጥ ነው የሚገኘው ይሉ ነበር ዑለሞች ብለዋል። ጆሮ ማበስ ነው የጎደለው። ይህ ሐዲስ ላይ ሁሉ ነገር ተጠቅሷል። ጆሮ ማበስ ቀርቷል። ጆሮ ማበስን አንዳንድ ዑለሞች ከፀጉር ማበስ ጋር ስለሚያካትቱት ነው፣ ወመሰሐ ቢራሲህ ተብሏል። አንዳንዶች ደግሞ ከፊት ጋር ስለሚያካትቱት ነው። አንዳንዶች ደግሞ ግማሹ ፊት ለፊት ያለው ከፊት ከኋላ ያለው ከፀጉር ይታሰባል ስለሚሉ ጅምሁሮች ኢማሙ ሻፊዒን ጨምሮ ጆሮ ራሱን የቻለ የውዱእ አካል ነው፣ ይታበሳል። የሱ ለብቻው እንደዚህ አድርጎ ማበስ፣ አመልካች ጣትን ቀዳዳ ውስጥ በመክተት አውራ ጣትን ከጀርባ ከላዩ ላይ እንዲያብስ በማድረግ ለብቻው የሚታበስ የውዱእ አካል ነው ተብሏል። የጆሮ ማበስን ጉዳይ ከሌላ ሐዲስ ወስደን ከጨመርንበት ምን ሆነ ማለት ነው? ሙሉ የውዱእ ህግጋትን የያዘ ሐዲስ ሆነ ማለት ነው። ና الحديث السادس عشر تفضل። ና الحديث السادس عشر 16ኛው ሐዲስ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና አሉ፣ ነቢ ብለዋል አሉ፣ ألا أدلكم አላመላክታችሁም እንዴ? አመላክታችኋለሁ፣ ስሙ፣ على ما يمحو الله به الخطايا አላህ ተባረከ ወተዓላ ወንጀልን የሚያራግፍበትን ስራ እነግራችኋለሁ፣ አድምጡ አሉ። ወየርፈዑ ብሂ ደረጃት ደረጃን ማዕረግን ከፍ የሚያደርግበትን መልካም ስራ ጠቁማችኋለሁ፣ ስሙ አድምጡ አሉ። ቃሉ በላ ያ ረሱለላህ አልነግራችሁም እንዴ? ልንገራችሁ ትፈልጋላችሁ ነበር ያሉት። ቃሉ በላ ያ ረሱለላህ አዎን እንጂ እንዴት አንፈልግም፣ ንገሩን አሉ። ቃለ ነቢ ሰለላሁ ዐለይሂ ወሰለም አሉ إسباغ الوضوء على المكاره ውዱእን አዳርሶ አስተካክሎ ማድረግ ነው። على المكاره ውዱእ ማድረግ በሚከብድበት ወቅትና ሁኔታ ላይ ወንጀልን የሚያራግፍ ደረጃን ከፍ የሚያደርግ ስራ ከፈለጋችሁ አንደኛው إسباغ الوضوء ውዱእን ኢስባግ ማድረግ ነው። على المكاره ውዱእ ማድረግ በሚከብድበት ወቅት ላይ በሚጠሉበት ወቅት ላይ፣ وكثرة الخطى إلى المساجد እንደዚሁ ወደ መስጅድ መራመድን ማብዛት ነው። ወንጀል የሚያራግፈው ደረጃን ከፍ የሚያደርገው። وانتظار الصلاة بعد الصلاة ከሶላት በኋላ ሌላ ሶላት እየጠበቁ መስጅድ ላይ መቆየት ነው ደረጃን ከፍ የሚያደርገው ወንጀል የሚያራግፈዋል። فذلكم الرباط فذلكم الرباط ሪባጥ የሚባለው ይሄ ነው፣ ሪባጥ የሚባለው ይሄ ነው። ራስን መልካም ስራ ላይ ማገድ፣ ራስን መልካም ስራ ላይ ማገድ ማለት ነው። ሪባጥ ማለት ጊዜን፣ ነፍስን፣ ህይወትን ለዲን መስጠት ኸይር ላይ ማዋል የሚባለው ይህ ነው። እነዚህ ሶስት ነገሮችን ከዘረዘሩ በኋላ رواه مسلم ኢማም ሙስሊም ዘግበውታል። ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን በተለያየ መልኩ ነበር የሚያስተምሩት። አንዳንዴ በጥያቄና መልስ መልኩ ያስተምራል። ألا أدلكم على ما يمحو الله به الخطايا አላህ ወንጀልን የሚያራግፍበት ويرفع به الدرجات ደረጃን ከፍ የሚያደርግበት የጀነት ደረጃን የኢማን ደረጃን የሚያሳድግበትን ነገር አልነግራችሁም እንዴ? ልንገራችኋል። ጠየቋቸው። ዝም ብለው ለምን አልነገሯቸው? ማጓጓት ፈልገው ማዘጋጀት ፈልገው ንገሩን እንጂ ያ ረሱላላህ አሏቸው። በላ እንዴት አትነግረንም? ንገረን እንጂ አሏቸው። እነሱም ጉጉት አላቸው ለእውቀት። አንድ ሐዲስ ለመስማት የ2 ወር ጉዞ የተጓዙ ሰሓቦች አሉ። ዒልም በዚህ መልኩ ስንማረው ስንጓጓለት ነው የሚጠቅመን የሚለውጠን፣ ስናከብረው ነው ዱንያም አኼራም ላይ የሚያከብረን የሚያስከብረን ከሸይጣን የሚያርቀን። ቃለ إسباغ الوضوء على المكاره የመጀመሪያው ደረጃን ከፍ የሚያደርግ ወንጀልን የሚያራግፍ ስራ ውዱእን ኢስባግ ማድረግ ነው አሉ። ውዱእ ኢስባግ ማድረግ ማለት ምን እንደሆነ ቅድም ነግሬያችኋለሁ። የመጀመሪያው ሐዲስ ላይ ማን ነው የሚነግረኝ? ኢስባግ ማለት ምን ማለት ነው? ምንጩን ተናጋሪውን ነግሬያችኋለሁ። نعم يا عبد الله هو الإنقاء من قاله ማን ያለው? ነቢያችን። لا تخلط الله يغفر لك። قلت لكم قال البخاري باب إسباغ الوضوء قال ابن عمر الإسباغ هو الإنقاء የዘገቡት ቡኻሪ ናቸው ያሉት አብዱላህ ብን ዑመር ናቸው። ኢስባግ ማለት አጥርቶ ውዱእ ማድረግ ማለት ነው። አጥርቶ የውዱእ አካልን ማጠብ ማለት ነው። እንደዚሁ ደግሞ ማዳረስ ነው፣ ውሃ በደንብ መጠቀም ነው። መቼ ነው ይሄ ይበልጥ የሚወደደውና ደረጃ ከፍ የሚያደርገው? على المكاره ውዱእ ማድረግ የሚጠሉበት ወቅት ላይ የሚፈሩበት ወቅት ላይ መቼ? ብርድ ላይ ሲሆን፣ ትንሽ ቁስል ነገር ሲኖርብህ ሰውነትህ ላይ ብርድ ላይ ቅዝቃዜ ላይ ሲሆን ህመም ቁስል ነገር ሲኖርብህ ውዱእ ማድረግ ሊከብድህ ይችላል። እንደሚጎዳህ ካረጋገጥክ በጤና ባለሙያ ከተነገረህ ይሄኔ ተየሙም ታደርጋለህ። እዚህ ደረጃ ካልደረሰ ቢከብድህም ቢበርድህም ብጠላም ነፍሲያን አሸንፈህ አስተካክለህ በደንብ ውሃ እያፈሰስክ ሶስት ሶስት ያጠብክ ውዱእ ማድረግ ወንጀልን ያራግፋል፣ ደረጃን ከፍ ያደርጋል።
ጀነት ላይ። ስለዚህ ብርድ ነው ውዱእ አላረግም እያሉ ውሃ ለማሞቅ አሊያ ደግሞ ቅዝቃዜው እስኪጠፋ ድረስ ለመቆየት ጭራሽ ኢማናቸው በጣም የሳሳ የመነመነ የሆኑት ተየሙም አድርገው ይሰግዳሉ፣ ብርድ ብቻ በመፍራት ወጣት ከመሆናቸው ጋር ዑድር የሌላቸው ከመሆኑ። አንዳንዶች ደግሞ ውዱእ ማድረግ አልችልም ብለው ሶላት የሚያሳልፉ ይሄ ገለጥ ነው። የውመ ቱብለ ሰራኢር የቅያም ቀን ምስጢሮች ሁሉ ይወጣሉ አላህ ዘንድ። ማን ውዱእ እንደሌለው ያወቀ ሰግዷል፣ ማን ውሃ ይቀዘቅዘኛል ብሎ ነካ ነካ አድርጎ መጥቷል ይታወቃል። ነገር ግን ውሃ በደንብ አዳርሶ አፍስሶ ማድረግ ሲባል ኢስራፍ ደረጃ መድረስ የለበትም። አንዳንድ ሰዎች ውዱእ ያደረጉበት ቦታ ውሃ የሚወርድበት የውሃ ፍሳሽ ቦይ ይመስላል። አንድ ሰው ውዱእ ያደረግበት 10 ሰው ያደረግበት ይመስላል። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ ውዱእ አድርገው ሲነሱ ቦታው ላይ የተንጠባጠበ ውሃ ነገር ብቻ ነበር የሚታየው። ነብዩ ሰለላሁ ዐለይሂ ወሰለም ውዱእ አድርገው ሲነሱ ውዱእ ያደረጉበት ቦታ ላይ የተንጠባጠቡ ውሃዎች ነበር የሚታዩት እንጂ የተሰበሰበ ውሃ የሚፈሰው አይታይም ነበር። ኢስራፍ የተጠላ ነው። የባህር ውሃ ላይ እንኳ ቢሆን ውዱእ የምታደርገው ኢስራፍ አታድርግ ብለዋል ነቢያችን عليه الصلاة والسلام። እዛ ደረጃ ሳይደርስ በደንብ አስፈላጊውን ያክል ያፈሰሰን ብቻ ነው መሆን ያለበት። ሁለተኛው ወንጀል የሚያራግፍ ድርጊት كثرة الخطى إلى المساجد፣ ወደ መስጂድ እርምጃን ማብዛት ነው። ለዙሁር፣ ለዐስር፣ ለመግሪብ፣ ለዒሻ፣ ለሁሉም ሶላቶች ወደ መስጂድ መመላለስ ማብዛት አጅረን ከፍ ያደርጋል፣ ወንጀልን ያራግፋል። انتظار الصلاة إلى الصلاة بعد الصلاة፣ ከሶላት በኋላ ሌላ ሶላት መጠበቅም ወንጀልን ያራግፋል። መግሪብ ሰግደህ ዒሻን መጠበቅ፣ ዙሁር ሰግደህ ዐስርን መጠበቅ፣ ፈርድ ሰግደህ ቀጣዩን ሱና መጠበቅ፣ ሱና ሰግደህ ቀብልያ ሰግደህ ባዕድያ መጠበቅ። فذلكم الرباط فذلكم الرباط፣ ይሄ ነው ሪባጡ የሚባለው፣ ይሄ ነው ሪባጡ የሚባለው። ሪባጥ ማለት ለኸይር ስራ ራስን 24 ሰዓት መስጠት ማለት ነው። ጦር ሜዳ ላይ የእስላምን ድንበር መጠበቅ ማለት ነው። ሪባጥ የሚባለው እነዚህ ትርጉሞች አሉ። በዚህ እነዚህን መልካም ስራዎችን የሰራ ከሶላት በኋላ ሶላትን የሚጠብቅ ወደ መስጂድ እርምጃ የሚያበዛ ውዱእን አሳምሮ አሟልቶ የሚያደርግ ራሱን ለአላህ ሰጥቷል፣ ለዲን ሰጥቷል፣ ኸይር ስራ ላይ ጸንቷል፣ የሚችለውን መልካም ነገር አድርጓል ማለት ነው። هذا والله تعالى أعلم። السلام عليكم።